ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማፋለግ፣ በዘመድ አዝማድ ማፋለግ ፕሮግራማችን ላይ ነው የምንገኘው። የመጀመሪያዎቹ እንግዶች ስቱዲዮ ደርሰዋል። በቅድሚያ እንኳን በሰላም መጣችሁ።
እንኳን በሰላም ቆያችሁ።
እንደምን ናችሁ?
እግዚአብሔር ይመስገን።
ይመስገን።
አባታችን ሙሉ ቤተሰባቸውን ለመፈለግ ነው እኛ ጋር የመጡት። እስኪ መጀመሪያ ስማችሁን እንተዋወቅ፣ ከእርሶ እንጀምር።
አየለ ዘውዴ።
እሺ፣ እርሶስ?
እሺ፣
ወይዘሮ አባዴት ገብረ ህይወት።
ታሪኩን እስኪ ያጫውቱን አባታችን። እንግዲህ እናት፣ አባት፣ ወንድም፣ እህት ሙሉ ቤተሰብ ነው የሚፈልጉት።
አዎ።
ስለዚህ እርስዎ ኖት ከቤተሰቦ የጠፉት?
አዎ።
መቼ ነው ጊዜው? ታሪኩን እስኪ ያጫውቱን።
በ1957።
ኦ፣ ረጅም ጊዜ ነው በጣም።
አዎ።
የት ነበር የምትኖሩት? እርስዎ ወዴት ሄደው ነው ከቤተሰቡ ጋር የተለያዩት?
ወታደር ገባሁት።
እሺ፣
እሺ።
ወታደር ውስጥ የተቀጠርኩት ወታደር ገባው። ከዛም በኋላ ከቤተሰቦቼ ተመልሼ መገናኘት አልቻልኩም። በአንድ አንድ አካባቢ ሲኖሩ የመጨረሻ ኤርትራ ተመደብኩና ኤርትራ ቆየሁ።
እሺ።
በቃ ይሄ ነው።
እስቲ የቤተሰቦችዎን ስም ይንገሩን። ወንድም፣ እህት፣ አክስት ምንድን ናቸው?
በቀለ ዘውዴ
በቀለ ዘውዴ ለእርሶ?
ወንድሜ ነው።
እሺ፣ እሺ። በቀለ ዘውዴ።
ሸለመ ዘውዴ፣ መኮንን ዘውዴ፣ ትኩ ዘውዴ፣ አበበች ዘውዴ፣ ብርቅነሽ ዘውዴ።
እሺ። ኦ፣
ወንድምና እህት ናቸው እነዚህ።
ወንድምና እህት ናቸው።
በጣም
አንዱ ረስተሃል ታዬ።
አንድ ረስተሃል አሉ እማዬ።
አዎ ታዬ
ታዬ ዘውዴን ረስተዋል።
ታዬ ዘውዴ
ታዬ ዘውዴ። አዎ።
በጣም ጥሩ።
ዋና ነው እሱ።
አዎ።
ዋና ነው።
ዋና
ዋና
በምንድን ነው ዋና?
ስለዚህ ጋሽ ታዬ መጀመሪያ እርስዎ ኖት የሚደውሉልን።
ታዋቂ እሱ ነው። ታዬ ነው ታዋቂ መጀመሪያ።
ታዋቂው እሱ ነው።
ታዋቂው ናቸው። እንግዲህ በጣም ብዙ ቤተሰብ ስለሆነ በጣም በቀላሉ ይገኛል። እንግዲህ የሁሉ ስም ተጠርቶ። የት አካባቢ ነው ያደጋችሁት?
አዎ እንግዲህ ኩዩ ወረዳ፣ ሰላሌ አውራጃ ኩዩ ወረዳ፣ ገብረ ጉራቻ ከተማ፣ ከገብረ ጉራቻ ውጪ ሆኖ እዛው አካባቢ ነው።
እሺ።
የእናትና የአባቱ ስም ማን ነው የሚባለው?
ዘውዴ ማሞ፣
እሺ።
አስካላ ማሞ፣ አስካላ ወልደማርያም።
አስካለ ወልደ ማርያም። ለምን አልሄዱም ግን አባዬ እርስዎ ወደ ተወለዱበት ስፍራ?
እስካሁን ድረስ
ከዛ እንግዲህ ወታደር እንደገባሁት መጀመሪያ ወደ ሀረር ገባው።
እሺ።
ከሀረር እንደገና ተቀይሬ ወደ የት ሄድኩ? ወደ ኤርትራ።
አሃ።
ኤርትራ ደግሞ ውጊያ ላይ ነበረ።
እሺ።
ወደ ቤተሰቦቼ ለመሄድ ማሰብ አልቻልኩም። በዛው ጊዜ ተራዝሞ ሄደ።
ከዛ በኋላ አልሄዱም? አሁን አላጠያየቁም? እዚያው አካባቢ የትውልድ ስፍራው የሉም ቤተሰብ?
አጠያይቃለሁ አጠያይቃለሁ። ሰዎቹ አጠያይቄ ፍንጩን አላገኙትም እንጂ ድሮ ከነበሩበት ለቆ ወደ ሌላ ቦታ እንደሄዱ፣ ወደ ሌላ ክፍለ ሀገር ማለት ነው። በዛ ምክንያት ላገኛቸው አልቻልኩም።
እማ የሚጨምሩልን ነገር አለ እርስዎ?
ምንም የለኝም። 40 ዓመታችንን ከሱ ሳንለይ
ስንት ዓመት?
በትዳር 40 ዓመት
40 ዓመት። ነርቭ ትንሽ ያዘችው፣ አሁን እግሩ ያዘው እንጂ ጎበዝ ነበረ፣ ተታታሪ ነበረ። በቃ ማንም ማንም ባልና ሚስት የሚለንም የለም።
ፍቅራቸው እሰይ እሰይ
በጣም ይኸውን ድረስ እንደዛ ነን ያለው ነው።
እሰይ፣ በጣም ደስ ይላል።
አሁን ግን በሱ ጭንቀት እኔ
ቤተሰባቸውን ማግኘት ፈለጉ አሁን።
ያ ሁላ ቤተሰብ እያለ ሲያልቅስብኝ ሁሌ ይሰማኛል። እኔስ ቤተሰቤ ትግራይ ነኝ፣ አግኝቻቸዋለሁ። የሞተ ሞተዋል፣ ያለ አለው ምንም ችግር የለብኝም።
የእኔ እናት
ግን እሱ በጣም ያሳዝነኛል።
ምናልባት ጸጊ በእድሜ ትልቅ በእድሜ አንጋፋ የሆነ ቤተሰቦችን የሚፈልግ ሰው እስካሁን እኛ ጋር ከመጡት እርስ አባቴ ይመስሉናል። ትልቁ እድል ደግሞ ምንድን ነው? እርሳቸው ናቸው የጠፉት።
አዎ።
ስለዚህ ይሄ ሁሉ ቤተሰብ ስላለ በጣም በእርግጠኝነት ቶሎ አዎ አምላክ ቸር ያሰማን በእውነት አዎ
የመገኘት እድል ይኖረዋል።
እሺ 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 እሺ።
ይገኛሉ። የኔ አባት በጣም የናፈቀዎት ማን ነው?
በጣም የናፈቀኝ አሁን እሷ እንደምትለው ታየ የሚለው ነው።
ታዬ።
አይዞት
ስንተኛ ልጅ ነው እርሶ የኔ አባት?
ሰባተኛ ነው፣ ሰባተኛ ነው እሱ ልጁ። ስድስተኛ አሁን የተቆጠሩ ናቸው። ሰባተኛ ራሱ
አይዞት።
አይዞት የኔ አባት። ሊነግሩ የሚፈልጉት ነገር ካለ ለቤተሰቦቹ ይንገሯቸው፣ እያዩ ሊሆን ስለሚችል ይሄንን።
ንገረኝ፣
እሺ የኔ አባት
ታልቀስ።
ቤተሰቦቼ ፍንጩን ከሰሙ በኋላ ታታሪ ሆኖ ለኔ ድምፁን ለኔ ለማሳወቅ እንዲሞክሩ ነው። ሌላ ነገር ምን እናደርገው ነገር?
ቸር ያሰማን። አይዞት።
የእህትና ወንድም የእህት ብርቅነሽ ዘውዴ፣ ሸለመ ዘውዴ፣ መኮንን ዘውዴ፣ ተሾመ ዘውዴ እነኚህ ናቸው።
እሺ። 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 ታዬ ዘውዴ።
ታዬ ዘውዴ መጨረሻ።
አዎ።
የእናቴ አስካለ ወልደማርያም።
አስካለ ወልደ ማርያም። የአባቶስ?
ዘውዴ ማሞ።
እንግዲህ ይሄ የተጠራ ሙሉ ቤተሰብ ነው የሚፈለገው። እንግዲህ አባታችን ቤተሰቦቻቸውን ሊፈልጉ ነው የመጡት። እናት፣ አባት፣ ወንድሞቻቸውን። ሻለቃ ባሻ አየለ ዘውዴ ይባላሉ። እሳቸው ጊዜው ረዘም ቢልም ግን በቤተሰቦቻቸው ናፍቆት አሁን በማልቀስ ላይ ስላሉ ከዚህ ከተጠራው ቤተሰብ አንዳቸው ይገኛሉ ብለን ተስፋ እናደርጋለን። ስለዚህ ከታች ባለው ስልክ መረጃ እንድታደርሱን ስንል እንጠይቃችኋለን። መልካም እድል ይሁንላችሁ።
መልካም እድል።
እሺ፣ እግዚአብሔር ይርዳችሁ።
ቸር ያሰማን።
ለሁላችን አሜን።
ለእናንተ
ቸር ያሰማን።
ለሁላችን ለሁላችን
ዕድሜ ጤና ይስጣችሁ።
አሜን።
እድሜ ጤናን ይስጣችሁ ለእናንተ።
አባታችን ወደ ቀጣይ ባለታሪክ እናልፋለን።
አሜን።
አብራችሁን ቆዩ።
ቀጣይ እንግዳችን ልጃቸውን ለመፈለግ የመጡ አባት ናቸው። እንኳን ደህና መጡ። በቅድሚያ ስምዎን ማን እንበል?
እንኳን ደህና ቆያችሁ። ይድነቃቸው አክሊሉ።
ከልጆ ጋር እንዴት ነው የተለያያችሁት?
በ98 ነው የተለያየ ነው። ያው ከእናቷ ጋር ትንሽ ግጭት ነበረን። ከዛ ያው ቤት እነሱ ቤት ነበራት።
ባለቤትህ?
አዎ እዛ እየኖርን ነበረ።
እሺ።
ተጋጨን። ቤቱን ልቀቅ አለችኝ። ለቀኩኝ። ወደ ቤተሰብ ጋር ገባው ማለት ነው። ከዛ ልጅቷን ደበቀቻት። ላገኛት አልቻልኩም። ያው እስከ ዛሬ ድረስ እየፈለግኩ ነበር፣ ላገኛት አልቻልኩም።
የልጆ እናት ስም፣ ሰፈሩ የት እንደሆነ፣ የልጆ ስም፣ ስንት ዓመቱ እንደሆነ እንደዚህ ሙሉን ታሪክ ይንገሩን።
4 ኪሎ 4 ኪሎ ቤተ መንግስቱ ፊት ለፊት ያለ የፈረሰ ቦታ፣ አዎ ፊት በር እዛ ጋር ነበረች።
ፊት በር ነው።
እናትየው ኢየሩሳሌም በላይ ትባላለች።
እሺ።
ልጄ ጸደንያ ደበበ በእሷ አባት ስም ነው የምትጠራው።
በባለቤቱ አባት።
አዎ የ3 ዓመት ህፃን እያለች ነው ከዛ የተለያየ ነው።
በ98 3 ዓመቷ ነበር።
አዎ 3 ዓመቷ ነበረ።
ስለዚህ እርስዎ የባለቤቱን ቤተሰቦች አያውቁም?
አላቅም ማንንም።
ማንንም? ቦታው ስትኖሩበት የነበረ ቦታ ሄደ
እዛ 4 ኪሎ ያው እሷ እኔና እሷ ብቻ ነበር የምኖረው።
ምን ያህል ጊዜ ፈለጓት ግን?
ከዛ ጊዜ ጀምሮ ስፈልግ ነበር። ከዛ በኋላ ፈረሰ አሉኝ። በቃ ተስፋ ቆረጥኩ።
እዛ ሰፈር ሰዎች እንደው በጣም ትልቅ ማህበር አለ፣ የፊት በር ልጆች ማህበር፣ በቀላሉ ይገኛሉ ብዬ አስባለሁ።
አዎ
በተለይ ቋሚ ነዋሪ ከሆኑ እዛ ቤተሰቦቿ ቤት ስላሉ ማለት ነው።
እግዚአብሔር ያድርገው እንግዲህ። አዎ
ሊነግሯት የሚወዱት መልእክት ካለ ለልጆ?
እንግዲህ ልጄ ጸደንያ በጣም እወድሻለሁ፣ እፈልግሻለሁ።
አይዞት አይዞት አይዞት
ይሄ ነው በቃ የምለው፣ ሌላ ምንም አልልም።
አይዞት።
በቃ ይሄ ነው የምለው። ልጄ ጸደንያ ደበበ እፈልግሻለሁ፣ እወድሻለሁ፣ እባክሽ አግኚኝ። ላገኝሽ አልቻልኩም። በቃ ይሄ ነው የምለው።
ምናልባት ከዛ በኋላ ሌላ ትዳር፣ ሌሎች ልጆች።
ወልጃለሁ፣ ሁለት ልጅ አለኝ።
መልካም።
በቃ ተስፋ ቆረጥኩ። ከዛ በኋላ ላገኛት ስላልቻልኩ በቃ ብቻዬንም ስለነበርኩ አያት የነበሩ ሞቱ። ብቻዬን ነበረ የነበረ።
አሁን እዚሁ አዲስ አበባ ነው የሚኖሩት።
አዎ
መልካም እንግዲህ ጸደንያ ደበበ በአያትሽ ያው እንደምትጠሪ ነግረውናል። ጸደንያ ደበበ አንቺ እየተፈለግሽ ነው። ስለዚህ ምናልባት በእናትሽና በአባትሽ መካከል ይቅር መባባል የሚያስፈልጋቸው ነገሮች ምናልባት ሊኖሩ ይችላሉ። እሱ ሁሉ ተደርጎ ዋናው ነገር እናንተ እንድትገናኙ አንቺም አባትሽን ትናፍቂያለሽ ብለን እናስባለን እና ይህንን ታሪክ የምታውቁ ማንኛውም ሰው ይህንን ፕሮግራም የሚያይ ከሆነ፣ በተለይ ጸደንያ ይህን ፕሮግራም የምታይ ከሆነ እንድትደውይልን፣ ቤተሰቦችም እንዲደውሉን አደራ ለማለት እንወዳለን። መልካም እድል እንመኛለን።
መልካም እድል።
አሜን አሜን አሜን።
መልካም እድል እንመኛለን። አምላክ ይርዳችሁ። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ቀጣይ እንግዳችን ወንድማቸውን ሊፈልጉ ነው የመጡት። ወደ ታሪኩ ከማለፋችን በፊት እንተዋወቃቸዋለን።
እሺ፣ ዋጌ ካሳሁን እባላለሁ።
እሺ።
ወንድሜን ፍለጋ ነው የመጣው፣ ታላቅ ወንድሜን ማለት ነው።
ማን ይባላል ስሙ?
ኃይሉ ካሳሁን።
ኃይሉ ካሳሁን። እንዴት ነው የተለያያችሁት? ከየት አካባቢ ነበር የምትኖሩት?
በፊት እኛ ቤተሰቦቻችን እኛ ያለነው ጅማ ነበር ድሮ ማለት ነው። እዛ እየኖረ እያለ ከቤተሰብ እየኖረ ወደ አሶሳ ስራ አገኘው ብሎን እኔ አዲስ አበባ ነበር የዛን ሰዓት የምኖረው። ከዛ እኔ ጋር መጣ። እኔ ጋር ለአንድ ወር ያልቆየ ከዛ ወደ አሶሳ ሄደ። ከዛ ወዲህም እየተደዋወልን እያለ በ88 ነው ሄደው። ከ3 ወር ከ4 ወር በኋላ በቃ ድምፁ ጠፋብን። አሁን ስናጠያይቅ ምን ስንል ቴዎድሮስ ታደሰ የሚባል ልጅ ነበር አብሮት ከእሱ ጋር ወደ ሱዳን ገብቷል የሚባል ወሬ ሰማን።
ግን ብናፈላልግ እስከዛሬ ድረስ በምንም ሁኔታ ልናገኘው አልቻልንም።
ስለዚህ ከአዲስ አበባ ነው የጠፋው ማለት ነው።
አይደለም፣ ከጅማ መጣና እኔ ጋ አረፈ ለአንድ ወር።
አዲስ አበባ አንድ ወር ቁጭ አለ።
አዎ፣ አንድ ወር ቁጭ አለ። ከዛ እዛ ጓደኛዬ ስራ ስላገኘልኝ ወደዛ መሄድ አለብኝ አለ። ሄደ ወደዛ።
ያኔ ትልቅ ነበር ወይስ ልጅ ነው?
አዎ ትልቅ ነው። ወታደር ቤት እንዲሁም ዘምቶ መጥቶ ምናምን ነበረ።
አሁን የት ነው የምትኖሩት እናንተ?
እኔ በኖረው እዚህ አዲስ አበባ ነው ቆይቻለሁ። ያው ቤተሰቦቹ ግን ጅማ ናቸው።
መልካም፣
ቤተሰቦቻችን እህቶችም አሉኝ። ያው ሁላችንም
ጥቀሻቸው። እሱ ሊያስታውሳቸው የሚችሉ።
አዎ፣ እሱ ሊያስታውስ የሚችለውን ቤተሰብ።
አባታችን ሻምበል ካሳሁን በላይ ይባላል። እናታችን ወይዘሮ ሰኔልሽ አስፋው፣ እኔ ዋጌ ካሳሁን፣ ጠረፍ ካሳሁን፣ ይታይሽ ካሳሁን። ከአባታችን ደግሞ የሚወለዱ ሁለት ወንድሞች አሉን፣ ተኬና ዘሪሁን የሚባሉ አሉ። እነሱ ሁሉ የሚፈልጉታል ወንድማችን። እኛ በአሁኑ ሰዓት ሁላችንም ራሳችንን ችለን የምንኖር እንፈልግሃለን። በምንም አይነት ሁኔታ ውስጥ ሆነ እንፈልግሃለን። እሱ እንኳን ባናገኘው እህት ማነው ልጆች ካሉት ባለቤት ካለ ሁሉንም ብናገኘው ደስ ይለናል። በዚህ ዙሪያ ደግሞ የምታውቁትም ሰዎች ካሉ እሱን አፈላልገው ቢያገናኙን በጣም እንፈልገዋል። ወንድማችን በጣም የዋህ ጥሩ ወንድም ነበረ። በአሁኑ ሰዓት ልናገኘው በምንም አልቻልንም። በቃ አጣነው። ከእሱ ጋር ደግሞ አብሮት እንትን ያለው ቴዎድሮስ ታደሰ የሚባል ነበር፣ አብሮት ጠፋ የተባለው እና ስንሰማ ደግሞ ወደ ሱዳንም ገብቷል የሚባል ወሬ ያለ፣ ግን ምንም በቃ ይኸው ስንት ዓመት ሙሉ ልናገኘው አልቻልንም።
በዛ ያለ አመታት ነው ያስቆጠረው። ኃይሉ ካሳሁን ከጅማ ለአንድ ወር አዲስ አበባ እህቱ ጋር ከተቀመጠ በኋላ ነው እንግዲህ ከጓደኛው ጋር ወደ ሱዳን እንደሄደ የተሰማው። ከዚያ ጊዜ በኋላ እስካሁን ድረስ ድምፁ የለም። ሙሉ ቤተሰቦቹ ግን እንግዲህ አሁን እየፈለጉት ስለሆነ እሱን የምታውቁ አንተም ይሄ ፕሮግራም የምትከታተል ከሆነ ስልክ ስላለን ከታች መረጃ አድርሰን ስንል እንጠይቃለን። ፎቶግራፉም አለ። እንግዲህ ለእናንተ ለሁላችሁ መልካም እድል ይሁንላችሁ።
እሺ እሺ እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ ቆዩ።
ቀጣይ እንግዳችን ደግሞ አባቱንና ወንድሙን ለመፈለግ ነው እኛ ጋር የመጣው። እንኳን ደህና መጣህ። መጀመሪያ ስምህ ማን ነው?
እንኳን ደህና ቆያችሁ። ታደሰ አያሌው ሽፈራው።
እሺ፣ አባትህንም ወንድምህንም ነው የምትፈልገው።
አዎ።
መቼ ነው የተለያያችሁት? እንዴት ነው የተለያያችሁት?
በ1998።
88።
አዎ።
የት ነበር የምትኖሩት?
ሰሜን ወሎ ሰቆጣ ዞን ድሃና ወረዳ።
ነበር የምትኖሩት?
አዎ።
እሺ፣ ከዛ እንዴት ተለያያችሁ ከአባትህ ጋርና ከወንድምህ ጋር?
አባቴ ልጄን ልፈልግ ብሎ ወንድሜ ወደፊት ነው የወጣውና ልፈልግ ብሎ በ1988 ዓመተ ምህረት ታህሳስ ላይ ወጣ።
አሀ፣ ወንድምህ ነው መጀመሪያ የጠፋው።
አዎ።
ከዚያ በኋላ አባትህ ወንድምህን ለመፈለግ ወጣ። ከዚያ አልተመለሱም ሁለቱ።
አልተመለሱም። ከዛ በ1990 ደብዳቤ መጣ። ወንድሞቹ ደበቁት።
የማ ወንድሞች?
የአባቴ
አጎቶችህ ማለት ነው።
አጎቶቼ ማለት ነው። ደበቁት። እስከ ዛሬ ሰዓት ድረስ ጥያቄ ላይ ነኝ።
ሌላ ወንድም እህት፣ እናት አሉ ቤተሰብ?
አሉ።
እነሱም
ታላቁ እኔ ነኝ ወንድ፣ ከኔ የሚጠብቁት ይህን ነገር ከኔ ነው። እኔ ያው ማድረግ ያለብኝን እያደረኩ።
አሁን የት ነው የምትኖረው?
እኔ አዲስ አበባ ነው የምኖረው።
አዲስ አበባ ነው። ስለዚህ መልእክት ካለህ መልእክት ይኖርሃል አይደለ? ለሁለቱም እስኪ ስማቸውን ጠቅሰህ።
አዎ አዎ።
ስማቸውን ጥቀስና።
አዎ።
አባ ናፈከኝ። አባ ልጅ ያለ አባት አያድግም። ልጅ ያለ አባት አያድግም፣ አይማርም። 28 ዓመት አንተን ፍለጋ ላይ ነኝ አባ። ልጆችም ካላችሁ እሱ አይኖር ልጆች ካላችሁ።
ወንድምህስ ማን ይባላል?
ሙላት አያሌው ሽፈራው።
አሁን እሱም ነው አይደል የሚፈለገው?
አዎ።
እናትህ በሕይወት አሉ? እየፈለጉ ነው እስካሁን ድረስ።
እስከዚህ ሰዓት ድረስ እየፈለጉ።
ወንድሞች እህቶች አሉ ሌላ? እስኪ ስማቸውን ጥቀስ።
ወንድሞቼ ደሳለኝ አያሌው ሽፈራው፣ ሞዳት አያሌው ሽፈራው፣ ታምራ አያሌው ሽፈራው፣ ደብሳ አያሌው ሽፈራው ይባላሉ። በህይወት ካለ አናግረን፣ ያጠፋነው ካለ እንክስሃለን። እዚህ ድረስ የመጣሁት አንተን ለማግኘት ነው ወንድሜ።
ፎቶግራፍስ አላቸው?
የለኝም።
ፎቶግራፍ የለም።
ፎቶግራፍ የለህም?
አብሽር።
አባቴ ያው ሙሉ ስሙ አያሌው ሽፈራው ይባላል።
እሺ፣
ጠይም ነው፣ ረጅም ነው።
መልካም። የየት ሀገር ሰው ናቸው? የት አካባቢ?
ሰሜን ወሎ ሰቆጣ ዞን ዳህና ወረዳ።
እሳቸውም እዛ ነው የሚኖሩት። መልካም። እንግዲህ አምላክን ባህን ያብስ ከናፈቁ ከአባትህ ከወንድም ጋር አምላክ በሰላም ያገናኘህ።
አሜን አሜን አሜን።
መልካሙን ሁሉ እንመኝልሃለን ወንድማችን።
እንግዲህ ታች የተመለከተው ስልክ ቁጥር ይህን መረጃ ለምታውቁ ሁሉ የተቀመጠ ነው። ስለዚህ ደውሉና ንገሩን። ይህን የተነፋፈቀ ቤተሰብ ዳግም አገናኝተን ደስታቸውን እንድናይ እንመኛለን። በድጋሚ መልካም እድል እንመኝልሃለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
አቤል ብርሃኔ እንግዲህ ወንድሙ ለመፈለግ ነው የመጣው። ለዕለቱ እንግዲህ የመጨረሻ እንግዳችን ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከወንድምህ ጋር የተለያያችሁበትን ታሪክ እስኪ ያጫውተን።
ታላቅ ወንድሜ ነው፣ ቢኒያም ብርሃን ይባላል። በ2005 ዓመተ ምህረት ነው የጠፋው። ትንሽ የአእምሮ ህመም ነበረበት የዛኔ ነው። ሕክምና ሲከታተል ነበር በተለያየ ሐኪም ቤቶች እዚህ ብዙ ለውጥ ማምጣት ስላልቻለ ስለነበረ አባታችን ጋምቤላ ነበር የስራ ቦታው እና ምናልባት አየር ለመቀየር ቦታም ለመቀየር ብሎ የሚሰራበት ቦታ ወሰደው ማለት ነው። እዛ ነው የጠፋው። በዛ አጋጣሚ ጋምቤላ።
የት?
ጋምቤላ።
ስለዚህ አባት እዛ አካባቢ በደንብ አላስፈለጉም?
በተደጋጋሚ ያስፈልጎታል። እንዲሁም ከአባቴ ከሚኖርበት ቤት አጠገብ የፌዴራል ፖሊሶች ቢሮ ነበረ እና ለእነሱ ፎቶ ይሰጣቸው ነበር። በተለያየ ቦታ ስለሚዞሩ እነሱ ከእነሱ ጋርም አለ የተባለበት ቦታም እየሄደ ይፈልገው ነበር። አባቴ አሁን በህይወት የለም። በጣም ይጸጸት ነበረ። ከቤት አስወጥቼ ጫካ ላይ ጣልኩት ብሎ በጣም ያዝን ነበረ። ህይወቱ እስኪያልፍ ድረስ በቃ ሰላም አልነበረውም። እሱ ብቻ ሳይሆን ቤተሰቦቻችን በሙሉ።
እናታችሁስ አሉ?
እናታችንም በህይወት የለችም አሁን፣ ግን በጣም ታለቅስ ነበር እሷም ህይወቷ እስኪያልፍ ድረስ። እንዲያውም መጨረሻ ላይ ታማ አልጋ ላይ ሆና ልጄን አደራ ከየትም አምጡት ብላ ነበር አደራ ሰጥታን ሄደችው። ከዛ እነሱ ካለፉ በኋላ ወንድሞቼ ነበሩ። እኔ ተማሪም ስለነበርኩ እንትን ማለት አልቻልኩም። ወንድሞቼ ግን አለ የተባለበት ቦታ በሙሉ እየዞሩ ያዩት ነበር።
እሺ።
ሰዎች እዚህ አይተነዋል ይሉት ነበረ። እንደነገርኳቸው ፌዴራል ፖሊሶቹ እዚህ ታይተዋል ሲባል አለ የተባለበት ቦታ ሄዱ ነበር። ነገር ግን ሊገኝ አልቻለም።
እዛው ጋምቤላ አካባቢ ነው እየተባለ የነበረው እንጂ ወደ ሌላ አካባቢ አልነበረም።
ይሸሽ ጋምቤላ አካባቢ ሌላ ቦታ አልነበር።
መልካም።
መጨረሻ ላይ ግን ወንድሜ እዛ መናኸሪያ አካባቢ ላሉ የእንትን ሹፌሮች፣ የባስ ሹፌሮች ፎቶ ሰጥቷቸው መታሃር የሚባል ቦታ ላይ አይተነዋል ብለው፣ መታሃር ማለት በጋምቤላ በደቡብ ሱዳን ድንበር ይመስለኛል። እዛ አይተነዋል።
መተሃራ፣ ይሄኛው መተሃራ አይደለም?
መታሃራ ሳይሆን መታሃር የሚባል ቦታ
መተሃራ። እሺ።
ጋምቤላ አካባቢ ያለ ቦታ ነው።
እሺ።
እዛ አይተነዋል ተብሎ ነበረ። ለመጨረሻ ጊዜ ወንድሜ አለ የተባለት ቦታ ሄዶ እዛም ሸሸ መሰለኝ፣ ይሸሽ ነበረ ሲያዩ እና አይተነዋል ብለው ነበር በእርግጥ ሰዎችም እዛ። ከዛ በኋላ ግን በቃ ነው ያለ ሰው የለም፣ ድምፁንም አልሰማንም።
አዎ እንደዚህ አይነት ታሪኮች በጣም ያሳዝናሉ። በተለይ እናትና ስለ እናትና ስለ አባት የነገርከን ነገር በጣም ልብ ይነካል። የእውነት ነፍሳቸውን ይማርልን።
በጣም ከባድ ነበር ለእኛም ለቤተሰቦቻችን።
አዎ የእናታቸውን የቤተሰብ አደራ ደግሞ እንግዲህ ተገኝቶ ቸር ያሰማን ነው ለማለት የምንወደው። አንተ እዚህ አዲስ አበባ ነው የምትኖሩት።
እኔ እዚህ አዲስ አበባ ነኝ።
መልካም እድል እንመኝልሃለን። እንግዲህ ዛሬ የቀረቡት የቤተሰብ የዘመድ አዝማድ ጥያቄዎች ይህንን ይመስሉ ነበር። ለሁሉም መልካም እድል እንመኛለን። ደግመን አደራ የምንላችሁ እዚህ የሚቀመጠው ስልክ ቁጥር ቤተሰብ ሲገኝ ብቻ የሚደወልበት በመሆኑ ለቤተሰብ ማፋለግ ለወረፋ እንዳትደውሉ በጣም አደራ ለማለት እንወዳለን። እንግዲህ ለሁሉም በድጋሚ መልካም እድል እንመኛለን። ቅዳሜ ከሰዓታችን ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁ ቆዩ።